ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ወንዴ ነኝ። እንግዲህ እዚህ ቻናሌ ላይ የተለያዩ ጤና ነክ ትምህርታዊ ነገሮች፣ አዳዲስ መረጃዎችንም ሳገኝ ጠቃሚ ናቸው የምላቸውን ነገሮች share የማደርግበት ቻናሌ ነው። Subscribe እዚህ አካባቢ ፈላልጋችሁ ጠቅ ማድረግ ነው። በተለይ በቀኝ በኩል አለላችሁ። ምንም ምንም ወጪ የለውም። ጠቅ ማድረግና ዞር ማለት። ከዛ በኋላ ግን ደወል ምልክቷን ድውል ካረጋችሁ ማለት ነው በየጊዜው አዳዲስ መረጃ ለእናንተ ይመጣላችኋል። Post በሚደረጉ ቪዲዮዎች በሙሉ ለእናንተ ይደርሳችኋል ማለት ነው። ከዛ ውጪ ምናልባት ከ scholarship ጋር ነው ሰሞኑን፣ ይሄ ሶስተኛው ክፍል ነው። ሶስተኛው ክፍል ላይ ትንሽ ዘና እንላለን ማለት ነው። ዘና የምንልበት የተለያዩ ርዕሰ ጉዳዮችን ነው ማነሳላችሁ። የተለያዩ ጉዳዮችን አነሳላችኋለሁ። በተለይ በተለይ ዘና ለማለት የምትፈልጉ ካላችሁ እንኳንም ደህና መጣችሁ። እኔ ቻናል ላይ ምንድን መሰላችሁ፣ የሰዎች አመለካከት አለ። እያንዳንዳችን በምንናገረው ነገር፣ በምናስተላልፈው መልእክት ሰዎችን influence እናደርጋለን ወይም ደግሞ የሰዎችን ሀሳብ እንቀይራለን ማለት ነው። So እኔ ከ scholarship ጋር የገጠመኝን ነገር ልንገራችሁ። ብዙ ጊዜ አንዳንድ ጊዜ ኢትዮጵያዊ መሆንህንም ትኮራበታለህ፣ በጣም ደስ ይልሃል። ጥቁርም በመሆንህ ደግሞ በጣም ትኮራበታለህ። እሱን ልነግራችሁ ፈልጌ ነው። በተለይ በውጭ ሀገር scholarship ደርሷችሁ ለምትመጡ የምነግራችሁ ነገር ምንድን ነው? እናንተ ሌላ ሀገር ነው የምትመጡት፣ scholarship በነፃ ትምህርት ነው ልትማሩ የምትመጡት። አንዳንድ ጊዜ አብሯችሁ የሚማሩ ልጆች፣ አብሮ የሚኖረው society፣ የምትኖሩበት አካባቢ ይለያያል። Dorm ዝም ብለህ አትገባም። እዚህ ሀገር ወይም በምዕራባውያን dormitory ላይኖር ይችላል። አልፎ አልፎ dormitory አለ። እንደነ አሜሪካ ላሉ education ኖች የተማሪዎች dormitory አለ። እንዴት ነው የሚኖሩት የሚለውን ልነግራችሁ ፈልጌ ነው። ከዛ ጋር በተያያዘ እኔም ገጠመኝ አለኝ፣ እሱን ነግራችኋለሁ ማለት ነው። እነግራችኋለሁ ማለት ነው ብሏል እንትና ኢሳያስ፣ ማን ነው፣ እስራኤል ዳንሳ። So አውሮፓ የነበረውን ገጠመኝ በዚህ በ3 ደቂቃ ውስጥ ለእናንተ ለማሳወቅ ሞክራለሁ። Share ለማድረግ ፈልጋለሁኝ። አውሮፓ መጀመሪያ እኔ scholarship አግኝቼ ስሄድ የ happen ያደረገውን ነገር ልንገራችሁ። Environment በተለይ ወይም ደግሞ አካባቢን መምሰል ምን ያህል በጣም ጠቃሚ እንደሆነ። አንደኛ ጥቁር ነህ፣ ነጮች እንዳለ ነጮች ብቻ የበዙበት አካባቢ ነበረ የተመደብኩት። Dormitory ተሰጠኝ። Dormitory ሲባል ህዝቡ መሀል ነው የምትኖረው፣ በየሰፈሩ። ልክ አሁን አዲስ አበባ ነው ተማሪዎች ብር ተሰጥቷችሁ ውጭ እንደምትኖሩት አይነት አውሮፓም እንደዛ ነበር እና ተቀበሉኝ። የትምህርት ቤቱ coordinator ሯ ተቀበለችኝ። ሄዱ በመኪና pick አድርገውኝ drop አደረጉኝ ማለት ነው አፓርትመንቴ ላይ። የምኖርበት አፓርትመንት ላይ drop በሚያደርጉኝ ጊዜ by the way ውጭ ነኝ፣ ወፎች አሉ ምናምን ደስ ይላል። ብቻ እኔ ውጭ ደስ ይለኛል። Outdoor በጣም ስለሚመቸኝ ነው። ይሄ ቤት ውስጥ ብቻ ቪዲዮ አይመቸኝም። Background እዚህ ጋር እያያችሁ ደመና ምናምን፣ ወፎች ሲንጫጩ ምናምን፣ አውሮፕላን ሲያልፍ እየሰማችሁ ነው መሆን ያለበት። ተፈጥሮንም በዛው ቃኘት ታደርጉታላችሁ። ሁልጊዜ ቤት ውስጥ እየተሰራ የሚቀርብ ቪዲዮ ብዙም አይመቸኝም። So አውሮፓ ገና building ላይ ስገባ እዛ አካባቢ ያሉት ጥቁር የሚባል የለም። በነገራችን ላይ እንዳለ ነጭ ነው የሚበዛበት። ነጭ የበዛበት ነው። እኔ ብቻ ነኝ ያለሁት። እኔ ብቻ ነኝ ያለሁት እዛ building ላይ። ልክ እዛው building እኔ ብቻ ነኝ ያለሁት። ለምን? ምናልባት ዴንማርክ እንደው አልፎ አልፎ የምታውቁ ልጆች አላችሁ፣ እዛው የተማራችሁ አላችሁ እና ወደ ጀርመን border አካባቢ ነው ትምህርት ቤቱ የነበረው ነው የነበርኩበት። University of Southern Denmark ይባላል። በጣም አሪፍ ትምህርት ቤት ነው። ብታገኙ እዛ ደስ ይለኛል። እዛ ስማር መጀመሪያ ወስዶ ያስገቡኝ building ነው እና ገጠመኙን ልነግራችሁ ነው። ልክ እዛ ስገባ እኔ ብቻ ነኝ ጥቁር እዛ ህንፃ ላይ። እዛ ህንፃ ላይ ጥቁር እኔ ብቻ ነኝ። አንድ Vietnamese ከሆነ ጊዜ በኋላ ነው ያገኘሁት። እና ጠዋት ጠዋት እኔ ደግሞ ኳስ ወዳለሁ። ኳስ አገር ሰላም መስሎኝ ሜዳ ከጀርባችን አለ። ብዙ ጊዜ green area አላቸው አውሮፓውያን። በነገራችን ላይ ደስ የሚለው እያንዳንዱ አፓርትመንት ላይ ከጀርባው green አለ። እኛ እኮ መሬት ሲገኝ ለኢንቨስትመንት እንልና ለሆቴል ነው የምንሰራው። ስለ ልጆቻችን ስለ ወደፊት ምናምን አናስብም። ኢትዮጵያ ውስጥ ትልቁ ችግር የኢንጂነሮቻችን ችግር እሱ ነው። አሁን ግን ዶክተር አብይ እየተንቀሳቀሰበት ያለው ነገር እሱ ነው። በቃ እንደ አውሮፓ ያየውን ነገር ኢትዮጵያ ማምጣት ነው። የድሮዎቹ ግን ያያሉ፣ አበላቸውን ይበላሉ፣ ቤታቸው ይገባሉ። እንደዛ ሳይሆን positively የሚሰሩ ነገሮችን appreciate እናድርግ። እንምጣ፣ ወደ ራሴ ጉዳይ ልምጣ። እኔ ሌላ ነገር ውስጥ አልከታችሁም፣ አልወስዳችሁም። So እዛ building ውስጥ እኔ ብቻ ነበርኩኝ። እኔ ደግሞ ሀገር ሰላም መስሎኝ ሜዳ ወርዳለሁኝ። ብቻዬን ነው የምወርደው። At least ኳስ አይቶ የሚመጣ ሰው አለ በሚል ማለት ነው። የለበስኩትን አይቶ ቁምጣ ምናምን ለብሼ ኳስ ይዞ ይመጣል ብዬ ነው ሰውን የምጠብቀውና እኔ እዛ ሜዳ በወረድኩ ቁጥር ብቻዬን ነው ያለሁት። አንድ ጥቁር ነኝ ያለሁት። ህፃናቶቹ በቃ ክብ እኔ ልክ ሜዳ ስወርድ ድምፅ ማሰማት ይጀምራሉ። እንዴ በቃ ያ ያ ያ በራሳቸው ቋንቋ Danish ነው እንግዲህ የሚያወሩት ህጻናቶቹ በዚህም በዛም በግራም በቀኝም ሁሌ ሜዳውን አቋርጬ በሚሄድ ጊዜ ህጻናቶች ይመጣሉ ግር እያሉ። ምን ትዝ አለኝ በዛን ሰዓት። እኛ ደግሞ ያው ታውቃላችሁ ሀበሻ ምናምን ኢትዮጵያዊ እኮ በጣም እንትን ይላል እና አለ አይደል የሆነ በጣም በጣም እንትን ተሰማኝ። እና እኔ ጥቁር በመሆኔ ብቻዬን እዛ building ውስጥ ከዛ ውስጥ በመውጣቴ ምናልባት ልጆቹ ደግሞ በራሳቸው ቋንቋ ፈረንጅ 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 ይሉ እኛ እንል ነበረ ልጅ ሆነን። ስለዚህ እነሱ የሚንጫጩት ድምፅ ልክ እኛ ድሮ ፈረንጅ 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 መጣ ምናምን እንደምንለው ህፃናት ሆነን ህፃን ሆነን ፈረንጅ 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 እንደምንለው እነሱም ታታታታ በራሳቸው ቋንቋ ጥቁር ጥቁር ነው መሰለኝ ምናምን ምናምን የሆነ ነገር የሚሉት ነገር እና የሆነ ነገር ተሰማኝ። በቃ ለካ እኔም ነብይ ባገሩ አይደለም የሚባለው። እኔም በቃ በ confidence መነጽር ገጭ አድርጌ ያው ድሮም ጀምሮ አደርጋለሁ እና ሜዳውን በቃ ተቆጣጠርኩት ብቻዬን በቃ። ምክንያቱም በ confidence እንዴ እኔ ነኛ፣ እኔ ድሮ ፈረንጅ ፈረንጅ ል ነበረ፣ እነሱ ዛሬ ጥቁር ጥቁር ቢሉ ደስ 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 እያለኝ ማለት ነው። በ confidence ሜዳውን አቋርጬ ደረቴን ነፍቼ ማለት ነው። ከዛ አንድ ጊዜ ግን አባረርኳቸው። በጣም እንትን አሉኝ። መንገድ ሁሉ ሊዘጉ ምንም አልቀረም። ተሰብስበው በቃ ይላሉ። ቤተሰብ እዛ ኑ ኑ ኑ ይላቸዋል። እና ያው የለመዱትን ልጅ ደግሞ አዲስ ነገር ሲያይ ነው የሚሮጠው። እና እኔ እዛ አንድ ብቸኛ ሰው እንደ ዋሊያ ነው። ዋሊያ ibex ታውቃላችኋል? ልክ ለጉብኝት ዋሊያ ibex እንደው ለየት ያለ ሰው ሆኜ ቁጭ አልኩኝ ማለት ነው። እና እንደዚህ ይገጥማቸዋል። ለየት ያለ ነገር surprise እንዳትሆኑ ማለት ነው። ምንም እንትን የለውም። ጥቁር ነህ፣ ለየት ያልክ ነህ። ነጮች መሀል እንዳለ ስትገባና ያልተለመደ ህዝብ መሀል ሲገባ አይን በሙሉ አንተ ላይ ነው። እኛ ካፌ ስንሄድ፣ መዝናኛ ቦታዎች ስንሄድ ሁሉ በቃ ሁሉም ሰው ነው የሚያየን። በተለይ ተማሪዎች ሰብሰብ ብለን ከሌሎች ነጮች ደግሞ ተያይዘን ስንሄድ አንድ ጥቁር መሀል ላይ ሆናለሁ። ብዙ ጊዜ አውሮፓውያን በጣም ትንሽ ከመሆናቸው የተነሳ በእርግጥ ዘረኞችም አሉ፣ ግን አሪፍ አሪፍ አሉ። በጣም አሪፍ የሆኑ አውሮፓውያን ደግሞ አሉ። የገባቸው ዓለም globalization የገባቸው ሰዎች አሉ። ስለዚህ እንደዚህ አይነት ገጠመኝ አለ። እኔ ዋሊያ ibex ሆኜ ነበረ። ዋሊያ ሆኜ ነው ዋሊያ ዋሊያ የሚለው ከዛ በኋላ መጣ ማለት ነው ቴዲ አፍሮ። እና ለማንኛውም ግን እቺን share ላድርግ ብዬ ነው። Experience ብዙ አለኝ። በጣም የሚያስቁ ገጠመኞች ሁሉ አሉ። ይሄ ግን ከዋሊያ ibex ሰሜን mountains ካለው ጋር ይገናኛል። ስለዚህ እኔን እንደዛ አድርገውኛል እና በጣም የገረመኝ እሱ ነው። ስለዚህ ዩኒቨርሲቲ ውስጥ አመልክታችሁ scholarship experience ሲባል ብዙ ነገር ይገጥማችኋል። ቻል አድርጋችሁ ግን ትምህርቷን ተምራችሁ ዲግሪያችሁን ታደርጉና ብቻ አለው ደብሮኛለው ደብሮኛለው ቤት ውስጥ ዝግ ያለው አለው ደብሮኝ የሚለው እዛ ነው የሚሰራው። በነገራችን ላይ በጣም ነው የሚሰራው ቶማስ አለው ደብሮኝ የሚለው ይሰራል በጣም። ስለዚህ አለው ደብሮኝ ትላላችሁ፣ እዛ ትሄዱና እንደዛ ታደርጋላችሁ። የመጨረሻ ገጠመኝ የምላችሁ ነገር አውሮፓ እንጀራ በጣም በጣም ይናፍቃችኋል። በተለይ እንደዛ አይነት ቦታ ከሄዳችሁ ጠዋት ማታ የምትበሉት ንፍሮ ልል ነበረ፣ ዳቦ፣ መኮሮኒ፣ ፓስታ ምናምን ነው በቃ። ሳንዱች፣ በርገር አልፎ አልፎ ትበላለህ። ምንም ማድረግ አይቻልም። በርገርን እየበላህ ይላል ከዛ በኋላ። እና ለማንኛውም ግን subscribe አድርጉና enjoy አድርጉ። ሌሎች ሌሎች ብዙ መረጃዎች አሉኝ፣ share አድርጋችኋለሁ። በተረፈ ግን ሰላማችሁ ከጥግ እስከ ጥግ ይሁን። እሺ፣ ፍቅር ይኑር። ፍቅር ካለ ደግሞ የማናሸንፈው ነገር የለም። ፍቅር ያሸንፋል። ስለዚህ ፍቅር የማያሸንፈው ካለ ሽንፈታም ነው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ሽንፈታም ነው የሚሆነው። ፍቅርን የማያውቅ ሰው ሁሌም እንደተሸነፈ ነው። ጥላቻን ደግሞ የሚያራምድ ሰው ሆዱ ባዶ ነው። ሆዱ ባዶ ነው። እየራበው እያከከ ይኖራል ማለት ነው። ስለዚህ ያንን ታደርጋላችሁ። ሰላማችሁ ይብዛ። እኔ ወንዴ ነበርኩ። ቻናሏን እንዳረሳ ማነ እዛ ጋር የምታየው ማለት ነው። ራስህ subscribe ይላል። ይኸውልህ ሌላው መረጃ ይደርሳል ማለት ነው። ይመቻችሁ። Bye bye።